መጋቢ ፍጹም ብርሃን ኤርሚያስ እባላለሁ። በጋይዮስ ሚኒስትሪ ውስጥ ዳይሬክተር ነኝ። እንግዲህ ጋይዮስ ሚኒስትሪ በዚህ ይህንን ጋይዮስ የሚለውን ስያሜ ይዞ በዚህ መንገድ ከመደራጀቱ በፊት የወጣቶችን አገልግሎት በተለያየ አቅጣጫ ስናገለግል ቆይተናል። ሆኖም ግን ከ2 ዓመት ወዲህ ጋይዮስ ሚኒስትሪ በሚል ስያሜውን ይዞ ወጣቶች ላይ ብቻ ትኩረት አድርጎ አገልግሎት የሚሰጥ ministry ነው። ጋይዮስ የሚለውን ስያሜ ያገኘው እንግዲህ ከሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ሽማግሌው ዮሐንስ ለጋይዮስ እንደጸለየለት ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ እንደሚል ወጣቶች የነፍስ ክንውን ድነት ማለት ነው። አጠቃላይ መንፈሳዊ ሕይወትንም ባማከለ መልኩ እንደገና ደግሞ በነገር ሁሉ በትምህርታቸው፣ በስራቸው፣ ባካሄዳቸው ውጤታማ የሆኑ ደግሞም በጤናም የተሟሉ ሆነው ብቁ ዜጋዎች ሆነው እንዲገኙ በማለት ነው። ስለዚህ የጋይዮስ ሚኒስትሪን ራዕይ በአጭሩ ለማስቀመጥ በክርስቶስ ኢየሱስ የወንጌል ስራ በእውነተኛ መንገድ አምኖ እውነተኛውን ሕይወት በመላበስ በሚኖርበት ማህበረሰብ መካከል የጽድቅን ተጽዕኖ እየፈጠረ ቤተክርስቲያንንም አገርንም የሚረከብ ወጣት ተነስቶ ማየት ነው።
ሄርሞን ወልዳረጋ ይባላለሁ። ትምህርት ደግሞ በ clinical laboratory science graduate አድርጌ ተምሬ ጨርሼዋለሁ። ጋይዮስ መምጣት ከጀመርኩ አንድ ዓመት ሆኖብኛል። ጋይዮስ ሚኒስትሪ የተለያዩ አገልግሎት ይሰጣል። ግቢ ውስጥ pool አለ፣ table tennis አለ፣ dart አለ። ልጆች መጥቶ specially ቅዳሜ መጥቶ መጫወት ይችላሉ። በዛም ያለፈ ደግሞ ጸሎት ክፍል አለን። Anytime መጥቶ መጸለይ የሚችሉበት ልጆች አሉ። Library አለን፣ multipurpose room አለ፣ ሙዚቃ፣ ጊታር ምናምን practice የሚያደርጉለት። በዛ አቅጣጫ ጋይዮስ ሚኒስትሪ አገልግሎት ይሰጣል። ከዚህም ያለፈ ደግሞ እሁድ ከሰዓት መደበኛ የወጣቶች ፕሮግራም አለ። እዛ መንፈሳዊ ትምህርቶች እንማራለን። መሰረታዊ የሆኑ የመጽሐፍ ቅዱስ ትምህርቶች እንማራለን። አብረን የህብረት ጊዜ እናሳልፋለን። ይህም ይመስላል በጋይዮስ ሚኒስትሪ።
ስሜ ናርዶስ ተከስተ ይባላል። በዚህ ጋይዮስ ሚኒስትሪ ውስጥ ያለኝ ድርሻ coordinate ማድረግ ነው። በዚህ ministry ውስጥ ጠቅለል ባለ መልኩ ያለው አገልግሎት እሁድ እሁድ refresh የሚያደርጉበት የልጆቹ ወጣቶች ካለ እዛ ውስጥ refresh የምናደርግበት time አለ። ሻይም ቡናም አብረን የምንካፈልበት፣ ከዛ ግን ተሞክሯቸውን፣ የህይወት ተሞክሯቸውን፣ የአገልግሎት ተሞክሯቸውን መጥተው የሚያካፍሉበትም ጊዜ አለ።
እኔ የሆነ ሰዓት በህይወቴ back አድርጌ ነበርኩ። ጋይዮስ ሚኒስትሪ መምጣት ከጀመርኩ በኋላ ግን የበለጠ ወደ ጌታ ቀረብኩ። ከወንድሞቼ ከእህቶቼ ደግሞ fellowship ማድረግ ጀመርኩ። አሁንም ጌታ ረድቶኝ በዚህ ministry እንደ administrator ሆኜ እያገለገልኩ ነው ያለሁት።
በዕድሜ ጠዋት ልጅ ሳለሁ አግኝተህ ተንከባክበህ ያስከኝ በሚያስገርም ትዕግስት እንዳገለግል እድሉን አገኘሁኝ፣ ስላንተ እንድናገር በሕዝብ ፊት አቆምከኝ። እኔን ልታከብር ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኸኛል፣ ልጅህ አድርገኸኛል። በእኔ ፈንታ ሞተህ አስገኝተኸኛል፣ አስገኝተኸኛል። ውድዬ አንተ ከብረታይ፣ አረ አንተ ከብረታይ፣ አንተ ነግሰታይ በእኔ ላይ አንተ ደምቀታይ።
የጋይዮስ ሚኒስትሪ ተልእኮ ደግሞ የተለያዩ የወንጌል ማስተላለፊያ መንገዶችን በመጠቀም ወጣት ተኮር የሆኑን ፕሮግራሞችን በማዘጋጀት እውነተኛውን ወንጌል ለትውልድ ማድረስና ደግሞም በዚህ በእውነተኛ ወንጌል አምነው ዳግም የተወለዱ ወጣቶችና ታዳጊዎች ደግሞ ጸንተው እንዲኖሩ ማስቻል ነው።
በመሆኑም በጋዮስ ሚኒስትሪ ውስጥ የተለያዩ ወጣት ተኮር የሆኑ አገልግሎቶችን እየተንቀሳቀስን ለማድረግ እንሞክራለን። እንደ ዋና ስልት አድርገን ግን የያዝነው አንድ ማዕከልን ማቋቋም ነው። ወደፊት በጣም ትልቅ የሆነ ሁለንተናዊ አገልግሎት የሚሰጥ ማዕከል ለማቋቋም ነው እቅዳችን። ሆኖም ግን አሁን እዚህ በምትመለከቱት ግቢ መጠነኛ የሆነች እንደ ምሳሌ ልትሆን በምትችል መንገድ አንድ ማዕከል አቋቁመናል። ግቢ ውስጥ እንግዲህ table tennis አለ፣ pool አለ፣ የተለያዩ እንደ dart ያሉ፣ እንደ ዳማ የመሳሰሉ ውጪ መጫወቻዎች አሉ። በተጨማሪም ደግሞ እንደ multi purpose ወይም ደግሞ ሁለገብ አገልግሎት የሚሰጥ ክፍል አለ። ሙዚቃቸውን የሚሞካክሩበት፣ ቲቪ የሚያዩበት፣ አረፍም የሚሉበት፣ በተያያዥነትም ደግሞ የ library ም ክፍል አለ። የተለያዩ መጽሐፍቶች መንፈሳዊም ሆኑ ደግሞ ለትምህርታቸውም ወይም ደግሞ ልከኛ የሆኑ መንፈሳዊ ሕይወታቸውን በማይጎዳ መንገድ አእምሯቸውን ሊገነቡ የሚችሉ መጽሐፍቶችም ተዘጋጅተውላቸዋል። በተጨማሪ ማክሰኞ፣ ሐሙስና ቅዳሜ የመጽሐፍ ቅዱሳዊ የሆነ የማማከር አገልግሎትንም እንሰጣለን። እሁድ ከሰዓት ላይ እንግዲህ በአንድነት ከ9 ሰዓት ጀምሮ ወጣት ላይ ብቻ ትኩረት የሚያደርግ መንፈሳዊ ጉባኤ ያለን። በቤተ ክርስቲያኖቻቸውና ያላቸውን ሌሎች አገልግሎቶች ወይም ደግሞ ሌሎች ኃላፊነቶችን ከተወጡ በኋላ ጊዜ ያላቸው ወጣቶች ከሰዓት በኋላ እሁድ በአንድነት ተሰብስበን መንፈሳዊ ፕሮግራሞችን እናደርጋለን። በእነዚህ ፕሮግራሞች መሰረታዊ የሆኑ የመጽሐፍ ቅዱስ ትምህርቶች፣ በመንፈሳዊ ሕይወታቸው መልካም ምሳሌና ምስክርነት ያላቸው ሰዎች ሕይወታቸውን በንግድ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በደረሱበት ልቀት መጥተው ተሞክሯቸውን እንዲያካፍሉ የጸሎት ጊዜ፣ እርስ በርስ ደግሞ የ discussion ጊዜ፣ አንዳንዴም ደግሞ የመጫወት ጊዜ፣ እነዚህን መሰል ሁኔታዎች እያደረግን እየሰራን እንገኛለን። በዚህ ሂደት እንግዲህ ጌታን ያውቁ የነበሩ ወደኋላ የተመለሱ ወጣቶች እንደገና በሕይወታቸው ላይ መልካም ነገር ተዘርቶባቸው ዛሬ አገልጋይ የሆኑ ልጆች፣ ውጤታማ የሆኑ ወጣቶችንም እያየን ነው ያለነው። በቀጣይ እንግዲህ የምናስባቸው ስራዎች በጣም ይህንን የመሰሉ አገልግሎት የሚሰጡ ማዕከላትን በአዲስ አበባ በተለያዩ ክፍለ ከተማዎች ላይ ቢያንስ አራት ለማድረግ እና በኋላ ደግሞ ወደ ክፍለ ሀገሮችም ለመቀጠል ነው። ከዛ ባለፈ ግን ቅድም መነሻዬ ላይ እንደተናገርኩት በጣም ትልቅ የሆነ ብዙ አገልግሎት የሚሰጥ የወጣቱን ማዕከል ለማቋቋም ደግሞ ዝግጅት አለን። ከዚህ ጋር በተያያዘ የማህበራዊ ድረገጾችን መጠቀም፣ ሚዲያዎችንም በመጠቀም፣ ሌሎች ሌሎችንም means ኦችንም በመጠቀም ወጣቱን ለመድረስ ከሌሎች ወንድሞቻችንና በዚህ አቅጣጫ ካሉ ጋር ተያይዘን ለመቀጠል እንቅስቃሴ ላይ አለን።
ስሜ ዲዲያ ይባላል። 16 አመቴ ነው እና 11ኛ ክፍል ነኝ።
ስሜ ናትናኤል ፍሬ ይባላል። 18 ዓመቴ ነው። First year pharmacy ተማሪ ነኝ።
ስሜ ፊሊሞን ይባላል። ስራ ላይ ነኝ አሁን የምገኘው እና እድሜ 21 ነው።
ስሜ አብጸጋ እሸቴ ይባላለሁ። እድሜ 23 ነው። Marketing management ተምሬ ጨርሻለሁ። Last year ነው graduate ያደረኩት።
ጋዮስ መምጣት ከጀመርኩኝ አንድ አመት አልፎኛል።
ወደ አንድ አመት ይሆነኛል።
አንድ አመት ከምናምን ነው።
ጋዮስ መምጣት ከጀመርኩ ወደ 6 ወር አካባቢ ሆነኛል።
ጋዮስ ውስጥ ስለ Bible እንማራለን። ስለ life ኣችን በጣም guide እንደረጋለን። በተጨማሪም ደግሞ ሰዎች ከ life experience ኣቸው share ያደርጉናል።
ጋዮስ ውስጥ ተሰብስበን game እንጫወታለን። Library አለ። አንድ ላይ ሁላችንም ህብረት የምናደርግበት ቦታ ነው። At same time እሑድ እሑድ ከሰዓት ሁላችንም ከ church ኣችን ተሰባስበን የተለያዩ አይነት ትምህርቶች እንማራለን። የሚገርም የሚገርም የጸሎት ጊዜ አለን እና ስልጠናዎች እንወስዳለን። ለህይወታችን ጠቃሚ የሆኑ ነገሮች የምናደርግበት ቦታ ነው።
ጋዮስ ስንመጣ ከልጆች ጋር ህይወታችንን አብረን አንድ ላይ ሆነን እናወራለን። ጨዋታዎች አሉ፣ እሱንም እንጫወታለን።
ጋዮስ እሁድ እሁድ የትምህርት ጊዜ አለን። ሰኞ ማታም እንማራለን። ጸሎት አለ። ጥሩ ጥሩ ትምህርቶች እንማራለን እና game ም አለን፣ እንጫወታለን።
ከጋዮስ የተጠቀምኩትኝ አንደኛ ለወደፊት ህይወቴ ብዙ ነገር የምታጠቅበት ቦታ ነው። ሁለተኛ ደግሞ ከሰዎች ጋር እንዴት መግባባት እንዳለብኝ ተምሬያለሁ።
በግሌ በጣም ብዙ ነገሮች ተጠቅሜያለሁ፣ ግን እንዲህ እንዲህ ብዬ explain ለማድረግ ትንሽ ይከብዳል። ግን እዚህ መጥቼ ሳዝን ጊዜ ተጽናንቼ የሚሄድበት ቦታ ነው። ስደክም የምበረታበት እና እግዚአብሔር እኔን ወደፊት ሊያደርሰኝ ለሚፈልግበት ቦታ የቀረጸኝና እያስተካከለኝ ያለበት ቦታ ነው።
የነበርኩበት life ነበርና ከሱ እንድላቀቅ እግዚአብሔር ረድቶኛል እና እግዚአብሔርን እንድፈልግ አድርጎኛል።
ጋዮስ መምጣት ከጀመርኩኝ ጀምሮ በጣም እየጠቀመኝ ያለው አንደኛ እየተማርን ያላቸው ትምህርቶች ናቸው። የምንማረው ትምህርት በጣም life changing የሆነ ትምህርት ነው። ህይወት ላይ apply ሊደረግ የሚችልና በእያንዳንዱ የህይወት እንቅስቃሴያችን ላይ እያስታወስን መኖር የምንኖረው አይነት ህይወት የሚሰጠን principle ኦች የሚሰጡን ትምህርት ነው እየተማርን ያለ ነው። እሱ በጣም እየጠቀመኝ ነው ያለው።
በዕድሜ ጠዋት ልጅ ሳለሁ አግኝተህ ተንከባክበህ ያስከኝ በሚያስገርም ትዕግስት እንዳገለግል እድሉን አገኘሁኝ፣ ስላንተ እንድናገር በሕዝብ ፊት አቆምከኝ። እኔን ልታከብር ክብርህን ትተሃል፣ ክብርህን ትተሃል። ከሰማይ ሰማያት ስለኔ ወርደሃል፣ ስለኔ ወርደሃል። የማልጠቅም ስሆን ሰው አድርገኸኛል።
በዚህ አጋጣሚ እንግዲህ አብራችሁን ልትሰሩ የምትፈልጉ በሙሉ በተለያየ አቅጣጫ ልታግዙን የምትችሉ በአድራሻችን ልታገኙን ትችላላችሁ። በይበልጥ ደግሞ በተለያየ ሁኔታ የእኛን አገልግሎት መገልገል የምትፈልጉ ወጣቶች በማንኛውም ሰዓት ብትመጡና ፕሮግራሞቻችን ላይ ብትሳተፉ፣ እንደዚሁም ደግሞ የማማከርም አገልግሎት ከፈለጋችሁ እግዚአብሔር በረዳንና ምሕረቱን ባገነነልን መጠን ለማገልገል በጣም ፈቃደኞችና ደስተኞች ሆነን እንጠብቃችኋለን። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
ከመሬት አንስተ በከፍታ ስፍራ እግሮቼ ሲቆሙ ጌትነትህ ይግነን ከፍ ከፍ ያድርጉ ባንተ ይደመሙ።